እውነት ለመናገር ያክል የአብርሽ ውሳኔ እንደኔ ያስደነገጠው ማን ነው? ዛሬ በጉጉት ስንጠብቅ ነበረ። አንድ ፊቷ ያልታየ ልጅ ይዞ መጥቶ ነበር ማለት ነው። ነገር ግን እኔም አንድ የጠረጠርኩት ነገር ነበረ። ያ በመሆኑ ደግሞ በጣም ነው ደስ ያለኝ። አብርሽ ይሄንን ያደረገውስ ለምንድን ነው የሚለውንም እምነግራችሁ ይሆናል። Like share አድርጉ የኔ ውድ ቤተሰቦች። ጥሩ ነው። አሁን ላይ አብርሽ የማያስወቅሰውን ነገርና ትክክለኛ እውነታውን መታወቅ ስላለበት እዚ ጋ መወሰንም ስላለበት ነገሩ በጣም እየከረረ ስለሄደ ይሄ ደግሞ ህይወት ነው፣ ትዳር ነው፣ ቤት ነው፣ እቃቃ ጨዋታ አይደለም። ምንድን ነው ይችን ልጅ ያመጣበት ዋናው point ኡ ለፍቅርም ሆነ ለሩታ ለሱ ያላቸውን ቦታ ለማወቅ ያደረገው ነገር እና ሩቲ ደግሞ አስባበት ወስና ወደ ቤት እንደምትመለስ አሁንም አብርሽ ጥሩ ነገር ነው እያደረገ ያለው። አሁን በተለይ ያደረገው ነገር ጥሩ ነው። ነገር ግን ሩታ ደግሞ ይሄ ነገር ተስፋ ቆርጣለች። አሁን ላይ እኔ ምንም የሚመለከተኝ ነገር የለም፣ አንተ ፍቅረኛ ብትይዝ ሌላ ህይወት ቢኖርህ ምንም አይመለከተኝም፣ ስለ አንተ የፈለግከውን ህይወት መኖር ትችላለህ፣ እኔን መጥራት አይጠበቅብህም፣ እኔ እናንተ ለሆነ ነገር ነው የምንገናኘው ከዝም በኋላ ብላ በወረቀት የሆነ ነገር የተጻፈ ያው የተጻፈው አልተነበበም ሰጠችው። በዚህ ሰዓት ነው የምንገናኘው እና እሱ ላይ ሰዓቱ አለ በዛ case ጉዳይ እንጂ የምንገናኘው ከዛ ውጭ አንገናኝም አለች። በቃ እዚጋ ደግሞ ሴት ልጅ ቆረጠች ያስብላል። ነገር ግን እኔ በጣም ቅር ብሎኛል። ሩታ እዚጋ ቶሎ ወሰነች ማለት አይኖ ተጎድታለች፣ አብርሽም ተጎድቷል። ሁለቱም ጋር ጥፋት እኮ አለ፣ ያለፈ ጥፋት። ግን ሩታ ለምን እንደዚህ ልትወስን ቻለች? ምን ምን አናደዳት የሚለው ነገር፣ ማነስ ልቧን ቀየረው የሚለው ነገር ደግሞ ጥያቄ ፈጥሮብኛል። እና እሷ ምንም አልመሰላትም። የአብርሽ ፍቅረኛ መያዝ፣ የአብርሽ አዲስ ህይወት መጀመር ምንም አልመሰላትም። ምንም አላስደነገጣትም። ራሱ በቃ የሆነ ቆራጥ የሆነ ንግግር ነው። እንደገና ደግሞ በቃ ወስናለች። እንድትወስን ያደረጋት ከኋላ የሆነ ሰው አለ ያስብላል። ፍቅር ግን ወደ ፍቅር ስንሄድ ግን አሁንም ፍቅር አለባት። ፍቅሯ ታድሷል። ቃል የገባህልኝ ነገርስ እንዴት ነው? እንዴት እንደዚህ ልታረግ ቻልክ? እንደዚህ ፍቅረኛ ስትይዝ ለምንድን ነው ያልነገርከኝ? እንደዚህ ሲደረጋል ወይ ምናምን ብላ በጣም ልቧን በሚሰብር መልኩ ነው ስትናገር የነበረው። ነገር ግን እኔ ይህንን ማድረግ ስላለብኝ ነው። ከዚህ በኋላ ከህይወቴ እናንተ ውጡ፣ ሁለታችሁንም አልፈልጋችሁም። እኔ እዚህ ጋር ሌላ ህይወት ጀምሬያለሁኝ። እናንተ እንግዲህ ከዚህ በኋላ በእኔ ህይወት ውስጥ አታስፈልጉኝም ብሎ ሲነግራት እሷ ማመን አቃታት። እንዴት እንደዚህ ሊሆን ይችላል? አሁን እኮ ቃል ገብተህልኝ ነበረ ምንም ነገር እንደማንደባበቅ ቃል እንደዚህ ነው ወይ ምናምን ብላ በቃ የጨዋ ሰው ንግግር በስነ ስርዓት ነው ያስረዳችው። ደግሞ አብርሽ ከፍቅርና ከሩቲ ማን ነው ለእኔ በትክክል ፍቅር ያለበት ነው ያለው። እውነት ለመናገር ያክል ሩቲም ፍቅር አለባት፣ ሀቁን እንናገር ከተባለ ፍቅርም በደንብ ፍቅር አለባት። ግን ሩቲ ጋር እልህ ይዟታል። ገባችሁ? አልበገሬነት እልህ ይዟታል። ለምን ይሆናል የለ ይቅርታም ጠይቋታል። ግን የሩቲ አልበገሬነት ለምን ማለት አብርሽን ሊሰብረው ይችላል። ጥሩ ነው ቤተሰብ እንዴት አሁን ይሄንን ነገር ጥፋቱን እሱ በድጋሚ እንዳይደግመው ከእሷ ውጭ ከሌላ ሴት ጋር እንዳይታይ ቤቱን ትዳሩን እንዲያከብር እያደረገችው ነው እዝጋ ማለት ነው። ሌላው ነገር ደግሞ አብርሽ ያ አልታየውም እዝጋ አብርሽ የእሷ እንደዛ አይነት አመለካከት አልታየውም ለሱ። እሱ የታየው ፍቅር ነች ወይንስ ሩቲ ነች ለእኔ ፍቅር ያላት አሁን ቦታ ያላት የሚለው ነው የታየው። ሩቲ ግን ፍቅር ሳይኖርባት ቀርቶ አይደለም እንደነገርኳችሁ ቆራጥ እንዲሆን ከእሷ ቃል እንዳይወጣ እሷን ብቻ እንዲያስብ ቤቱን እንዲያከብር በቃ ያንን ለማስተማር ያክል ነው ለሱ ይህንን እያደረገች ያለችው እንጂ ከሱ መለየት ፈልጋ አይደለም። ለሱ ፍቅር ሳይኖራ ቀርቶ አይደለም። ለሱ ክብር ሳይኖራ ቀርቶ አይደለም። ነገር ግን አሁን ቆረጥ የሆነ ሀሳብ ለሱ ካስተላለፈችለት በድጋሚ ያንን ስህተት እንዳይሰራ ለማድረግ ነው። አብርሽ ካልተረዳው አንቺ በድጋሚ ዋጋ እየከፈልሽ ነው ሩቲ፣ በህይወትሽ ላይ በትዳርሽ ላይ ዋጋ እየከፈልሽ ነው። አንቺ ይህንን ብታደርጊ እሱ እየተረዳ ያለው ለሱ ቦታ እንደሌለሽ፣ ፍቅር እንዳለቀብሽ፣ በቃ የማስመሰል ህይወትን ከሱ ጋር እየኖርሽ እንደሆነ ነው እየተረዳ ያለው፣ እኛ ብንረዳም ማለት ነው። ፍቅር ግን ፍቅሯ ታድሶ ነው የሚለውም ጥያቄ ይፈጥራል። በእርግጥ የልጅነት ፍቅር ስለሆነ ታድሶም ሊሆን ይችላል። በጣም ነው እንትን ያለችው፣ ቅር ብሏታል። ተክዛለች። ለምን ሳትነግረኝ ተስፋን ሰጥተኸኛል። እንደገና ፍቅራችንን አድሰን ወደ ነበረበት የልጅነት ፍቅራችን ልንመልሰው ተስፋ ሰጥተኸኛል። አሁን በእኔ ውስጥ መደባበቅ አያስፈልግም ነበረ። ፍቅረኛ ራሱ ብትይዝ ልትነግረኝ ይገባ ነበረ። ለምን በድጋሚ ለእኔ ተስፋ ሰጠኸኝ? ለምን ወደ ህይወቴስ መጣ? የሚሉት ጥያቄዎች በእሷ ውስጥ ስለተፈጠሩ ያ ደግሞ አስቀየማትም አስከፋትም። ምክንያቱም ከዚህ በፊት ከኛ ጋር የነበሩ ሰዎችን እንደገና ወደ እነሱ ህይወት ተመልሰን አጉል ተስፋ መስጠት አያስፈልግም። የማንሆናቸው ከሆነ መጉዳት አስፈላጊ አይደለም። ለአብርሽም እንደዛ ነው። አጉል ተስፋ ነው ለፍቅር የሰጣት ማለት ነው። ስለዚህ ፍቅር ደግሞ እውነተኛ ተስፋ መስሏት አምና ተቀብላ ነበረ። ምንም ነገር እንደማይደብቃት ነበረ። በእሷ ውስጥ እምነት ጥላበት ነበረ። ይሄንን ማድረጉ ቅር አስብሏታል። ነገር ግን እሱ ያደረገው ደግሞ ፍቅርዬ ያው አንቺ ወይንስ እሷ ለእኔ ትልቅ ቦታ ያለው የሚለው ለማየት ነበረ። አንቺም ሩቲም ለሱ ቦታ አላችሁ። ሩታ ጋር እልህ ነው የያዛት። አንቺ ደግሞ ምንም እልህ አልያዘሽም፣ እንዳለ ነው ፍቅርሽ እንደተገነባ ነው ለአብርሽ ማለት ነው። ሩታ ግን እልህ ቤትን ያፈርሳል። ሴት ልጅ ነሽ፣ በረድ ልትይ ይገባል። ስለዚህ ነገሮቹን አብርጂ። ሴት ልጅ ደግሞ ነገርን ማብረድ አለባት። እልህ ምንም አይፈጥርልሽም። ሴት ልጅ ነሽ እና ሴት ልጅ ደግሞ ቤቷን፣ ትዳሯን፣ ባሏን የማክበር ግዴታ አላት። በእርግጥ አብርሽ ካልተረዳሽ ይህንን እያደረግሽ ላለሽው ነገር ዋጋ ትከፍሊበታለሽ። ስለዚህ እሱ ይቅርታ እያለሽ ነው። አንቺም ወደ ቤትሽ እንደምትመለሺ ለሱ ያለሽን ቦታ በትክክል ለማወቅ ያክል እያደረገ ያለ ነገር መሆኑን ባጭሩ ተረተሽ እኔ ትዳሬ ይሻለኛል ብለሽ ወደ ትዳርሽ ብትመለሺ መልካም ነው። እነዛ ሰዎች አያዋጡሽም ለትዳርሽ። እንዲያውም ከነሱ ህይወት አንቺ ነሽ መውጣት ያለብሽ። እነዛ እህቴ ያ ሰውዬ ምናምን ነገር ቀይን አውጣልኝ ምናምን ስትዩ የነበረ እናቶ ዳኒ አያዋጡሽ። የሚያዋጣሽ አንድ ሚስኪን አብርሽ ነው። ይሄንን አስቢበት፣ አገናዝቢ። ትልቅ ሰው ነሽ እና ይሄንን ብታረጊ መልካም ነው። አንድ ጊዜ ምን አለሽ እሱ ራሱ ከዚህ በኋላ አታገኝኝም ብሎሻል። እና አብርሽ ምንድን ነው አሁን ላይ ማን ነው ትክክለኛ ለእኔ ቦታ ያለው የሚለውን አማርጦ ነገ ፍቅርን ይዞ ቢመጣ ምን ልትይ ነው? ምን ልታደርጊ ነው? እሱ ተመልሰሽ ደግሞ የሆነ ነገር ብትይ እንዴ እኔ የአንቺ ቃቃ መጫወቻ ነኝ ብሎ አውጥቶ አሽቀንጥሮ ነው የሚጥልሽ። ስለዚህ ሩቲ እልሁ ግብግብ አያስፈልግም። አብርሽ በማይረዳው መንገድ አንቺ እልህ ውስጥ ግብ ግብ ብትገቢ ራስሽን እንጂ የምትጎጂው አብርሽን አይደለም። ስለዛ አስቢበት። ይሄ የሴትነት የእህትነት ምክር ነው። ያው መካሪም ባልሆን ማለት ነው። የኔ ውድ ቤተሰቦች ይመቻችሁ ባላችሁበት እና እንደዚ አይነቱ አያስፈልግም። ይህንን ነው እኔ ማለት የምፈልገው። ምክንያቱም በትዳር ላይ እልህ አስፈላጊ አይደለም። ቤተሰብ የምሬን ነው።